በሰላም ከሆነ ቆንጆ እኮ ነው። ሰላም የሚጠላ የለም። ከመጀመሪያው በሰላም ቢሆን እኮ ይሻል ነበር። አሁንም በሰላም ቢጨረስ ጥሩ ነው። ግን እኔ በብልጽግና በኩል ምንም አይነት እምነት የለኝም። ሰላም የሚፈልግ ከሆነ የትግራይ ህዝብ ነዳጅ የመጠቀም መብት አለው። እርዳታ accessory እንዲገባለት መብት አለው። ቴሌ፣ መብራት የመጠቀም መብት አለው። ህዝብ ነው እንደ ህዝብ። ሰላም የሚፈልግ ከሆነ እነዚህን ነበር የሚለቀው መጀመሪያ። አሁን ለሰላም ድርድር ብለን ኮሚቴ አቋቁመናል፣ እንደዚህ አድርገናል፣ በሰላም እንጨርሳለን። እኔ አላምነውም by the way።
ስሜ ወልደ ሩፋኤል ብርሃነ እባላለሁ። በጀርመን ሀገር ፍራንክፈርት ከተማ ነው የምኖረው። ፌዴራል መንግስት ጉዳዩን በሰላም እፈታለሁ ማለቱ እንደ ዜና ስናየው ጥሩ ዜና ነው። በ positive ነው የምንመለከተው። ተግባራዊ ይሆናል ወይ፣ የሰላም ፍላጎት አለ ወይ ብለን ስንጠይቅ ከሰላም ድርድሩን በፊት መደረግ ያለባቸው ብዙ ነገሮች አሉ። እንደ gesture፣ እንደ ሰላም ምልክት ለምሳሌ ብንጠቅስ አሁን ትግራይ ሁላችንም እንደምናውቀው በ siege ነው ያለው። የትግራይ ህዝብ በከበባ ውስጥ ነው ያለው። 360 ዲግሪ ምግብ የለም፣ መድኃኒት የለውም፣ ትራንስፖርትም የለም፣ ነዳጅ የለም፣ የስልክ አገልግሎትም የለም፣ የኢንተርኔት፣ የመብራት፣ የሁሉም አገልግሎቶች የሉም። ብዙ እንግዲህ በዚህ ሁኔታ ነው ያለው። በጨለማ ውስጥ ተከቦ እየኖረ ነው ያለው ለ almost 2 ዓመት። እንግዲህ የፌዴራል መንግስት ሰላም ፍላጎት ካለው እነዚህን ነገሮች በመፍታት አንዳንዶቹ ብዙም ስራ አይጠይቁም እና የእህል እርዳታ ለመላክ ብዙም ስራ አይጠይቅም እና እነዚህን በመላክ ፍላጎትን ማሳየት ይችል ነበር። ሆኖም ግን እስካሁን አላየነውም። ሁለተኛ ደረጃ ደግሞ በተደጋጋሚ ባለፈው ብዙ ወራት እንዳየነው የፌዴራሉ መንግስት ቃል የገባውን ነገር ያለመተግበር ባህሪ እንዳለ ያው ሁሉም ዓለምም ያውቀው ነው። ጠቅለል አድርገን ስናየው የፌዴራል መንግስት በሰላም ፈታለሁ ማለቱ ጥሩ ዜና ሆኖ ይተገብረዋል ወይ ብለን ስንጠይቅ ግን ያለን ስሜት አዎንታዊ አይደለም።
ኢንጂነር ያዕቆብ አብርሃ እባላለሁ። ስዊዘርላንድ ነው ያለሁት። የብልጽግና ፓርቲ ከትግራይ ጋር ያለውን ችግር በሰላም ለመፍታት ፍላጎት እንዳለው ነው የተናገረው። ግን እኔ ግን እንደ አንድ የትግራይ ተወላጅ በተለየ angle ነው የማየው ያለሁት። ምክንያቱም የትግራይ ህዝብ 360 ዲግሪ በከበባ በማስገባት basic services እንደ ምግብ፣ ባንክ፣ ቴሌኮሙኒኬሽን፣ ኢንተርኔት እና ሌሎች እንዳይገቡለት ከከለከለ በኋላ ለሰላም ቆሜያለሁ ማለት ለእኔ ያው እንደ ቀልድ ነው የማየው። የብልጽግና መንግስት ኢትዮጵያ ውስጥ ያለውን ችግር በሰላም ለመፍታት እውነትም ፍላጎት አለው ብለን ማመን የምንችለው ከድርድሩ በፊት ሰብአዊ እርዳታ ያለ ገደብ እንዲገቡ የፈቀደ እንደሆነና ለወደሙ ንብረቶች እንዲሁም ደግሞ የትግራይ ባጀት ከ2020 ዓመተ ምህረት ጀምሮ በፈረንጆች አቆጣጠር ማለት ነው አልተለቀቀም ያለው፣ ይህንንም እንዲለቀቅ ያደረገ እንደሆነ፣ ካልሆነ ግን ህዝብን እያስረቡ እየጨፈጨፉ ምግብ እንዳይበላ እንዳይገባለት ከልክሎ የሰላም ድርድርና ለሰላም ተደራደር ማለት ትልቅ ፌዝ።
መሐመድ ኑር ኡስማን ከ6 ወራት በፊት የትግራይ ኃይሎች በሰሜን አፋር ዞን 2 ወደ 6 ወረዳዎች ላይ ጦርነት ሲከፍቱ ከእረብቲ ወረዳ ተፈናቅለው አፍዴራ ወደሚባል ወረዳ ተጠልሎ ነው የቆዩት። የፌዴራል መንግስት የተናጥል የተኩስ አቁም አዋጅ በማስተላለፍ ወደ ትግራይ ክልል የሚገባው የሰብአዊ ድጋፍ እንዲቀላጠፍ ጥሪ ማቅረቡን ተከትለው ወረዳዎቹን የህወሓት ኃይሎች ለቀው ከወጡ በኋላ ተፈናቃዮችን ወደ የቀያቸው የመመለሱ ስራ እየተከናወነ እንደሚገኝና ሆኖም ግን ሁለት ስጋቶች እንዳሉባቸውም ለዶይቼ ቬለ ተናግረዋል።
አንደኛ ከባድ የሆነ የሰላም ስጋት አለ። ከዚህ በፊት ጦርነት የተከፈተባቸው የሆኑ አካባቢዎች በተለይ በመጋሌ፣ በአብዓላ ከፍተኛ ሰላም ስጋት ካለባቸው አካባቢዎች ተጠቃሽ ናቸው። በራሕሌ፣ ኮነባና ደሎል ደግሞ ከትግራይ ጋር ድንበር የሚያጋርስ በመሆኑ ተጨማሪ የሆነ የሰላም ስጋት ያለባቸው አካባቢዎች ናቸው። በተለይ በመጋሌ ወረዳ ላይ 3 ቀበሌ በእነሱ ቁጥጥር ስር ናቸው። ግድያና የእፈና ስራ ከቀን ወደ ቀን እየጨመረ በመምጣቱ አካባቢው ላይ ጦርነት ስጋት በጣም አለው ለማለት ነው እና እነዚህ 3 ቀበሌዎችን ለወደፊትም ለጦርነትም ተጋላጭ ይሆናል የሚል ሀሳብ ነው ያለኝ። ሁለተኛ ደግሞ ወደ አካባቢው የሚመለሱ የሆነ ሰዎች የማህበራዊ አገልግሎት የማያገኙ በመሆኑ ነው። ህዝቡ ወደ አካባቢው የሚመለስበት የሆነ ሁኔታዎች እጅግ በጣም አሳሳቢ ነው። ውሃ የለም፣ መብራት የለም፣ ኔትወርክም በዛ አካባቢም ኔትወርክ በተለይ ኢትዮጵያ ሰሜን ጦርነት ከተጀመረበት ዕለት ጀምሮ እስካሁን ያልነበረበት የሆነ አካባቢዎች ነው። ውሃ፣ የጤና አገልግሎት አሁንም ያልተጀመረ በመሆኑ አሁንም አካባቢው በድርቅ የተጎዳ በመሆኑ የውሃ ነገር እጅግ በጣም አሳሳቢ ሆኖ ነው እኔ ያየሁት።
እንደ ነዋሪው ገለጻ በተለይም በአብዓላና ኮኖባ ወረዳዎች የጸጥታ ስጋቱ ያይላል። ሌላው የበረሃሌ ወረዳ ነዋሪ የነበሩና አሁን ላይ በሎጊያ ተጠልለው የሚገኙት ሁሴን ጋአዝ የማህበረሰቡ ፍላጎት ወደ ቀያቸው መመለስ ቢሆንም ስጋታቸውን ግን በተመሳሳይ መልኩ ነው ያነሱት።
6 ወር ገደማ።
ሰሜናዊ ዞን ላይ ችግር አለው። ስጋቱ አለኝ። ስጋቱ ምንድን ነው? አብዓላና መጋሌ፣ በራህሌና ኮነባ አካባቢ ላይ የአፋር አርብቶ አደር የነበረበት ቦታዎች ላይ ይታያሉ። ስለዚህ በጣም ስጋት አለው።
የአፋር ክልል አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ አቶ መሐመድ ሁሴን በተለይም ለዶይቼ ቬለ እንደገለጹት አሁን ላይ መጠለያ ጣቢያዎች የቆዩ ከ12,000 በላይ ተፈናቃዮችን በፍላጎት ላይ በተመሰረተ የመልሶ ማቋቋምና ማስፈር ስራ ተከናውኗል።
ወረራ የተፈጸመባቸው የነበሩ አምስት ወረዳ ሙሉ ለሙሉ መባል በሚቻል ሁኔታ ነበረ። አንድ ወረዳ ደግሞ ተጨማሪ የተወረበት ሁኔታ ነው የነበረው። ስለዚህ በአጠቃላይ ከስድስት ወረዳ የተፈናቀሉ ወገኖቻችን በተለያዩ መጠለያ ጣቢያ ላለፉት 5 ወራት በከፍተኛ ችግርና ስቃይ ውስጥ እንደነበሩ የሚታወስ ነው። በተለይ በጣም ሙቀታማ የሆኑ አካባቢዎች የሚቀርበውን የሰብአዊ እርዳታ ድጋፍ ደግሞ አቅርቦት በበቂ ሁኔታ ከማቅረብ አንጻር የተወሰኑ እጥረቶች የታየበት ሁኔታ ስለነበረ ማህበረሰቡ በራሱ ፈቃድ ወደ ቀያቸው የመመለስ ፍላጎትና አዝማሚያ በከፍተኛ ሁኔታ ሲያሳይ ቆይቷል። ከዚህ መነሻ በማድረግ የክልሉ መንግስት በተለይ በዋናነት የጉያ መጠለያ ጣቢያ፣ አፍዴራ፣ ሀርሱማ እንዲሁም ደግሞ ሰመራ፣ ሎጊያ፣ ሰይታ የነበሩ ወደ 12,000 የሚሆኑ ተፈናቃዮች የተመለሱበት ሁኔታ ነው ያለው።
የክልሉ መንግስት ተፈናቃዮችን ወደ ቀያቸው የመመለስ ተግባሩን እንደሚያጠናክር የገለጹት አቶ መሐመድ እርዳታውን የማጓጓዝ ስራም ጎን ለጎን እየተሰራ ነው ይላሉ።
አዳማ ላይ ዝግጅት ጨርሶ ወደ አብዓላ፣ ረብቲ፣ ወደ ኩነባ፣ ወደ መጋሌ እህል የጫኑ የዓለም ምግብ ፕሮግራም ተሽከርካሪዎች መግባት ጀምረዋል። ስለዚህ ለማህበረሰቡ እርዳታ የማከፋፈል ስራ የተጀመረበት ሁኔታ ነው ያለው። ችግር የሚያቃልል ነው።
ማህበረሰቡን ከመመለስ ጎን ለጎን ደግሞ እዛ ያለው ከፍተኛ የሆነ የማህበራዊ መገልገያ ተቋማት ውድመት መከተሉ ይታወቃልና ይሄ ችግር ምን ያህል ተቀርፎ ነው?
እዛው አካባቢ ያሉ የማህበራዊ አገልግሎት ሰጪ ተቋማት የግለሰብ መኖሪያም ንብረትም በሙሉ ተዘርፏል፣ ወድሟል። ይሄ በከፍተኛ የስነ ልቦናና ኢኮኖሚያዊ ችግር የሚያስከትል መሆኑ ይታወቃል። የክልሉ መንግስት በራሱ አቅም አስቸኳይ ሊጠገኑ ወደ አገልግሎት ሊመለሱ የሚችሉ ተቋማቶችን ለይቶ ለምሳሌ የውሃ ተቋማቶችን፣ የጤና ተቋማቶችን በአጭር ጊዜ ውስጥ ሊሰሩ የሚገቡና በቀላል ወጪ ሊሰሩ የሚችሉትን ለይተው ያንን ወደ አገልግሎት የመምጣት የመመለስ ስራ ተሰርቷል። የዓለም ምግብ ፕሮግራም ያንን ምግብ ወደ እያንዳንዱ መከፋፈያ ጣቢያ እያቀረበ ያለበት ሁኔታ አለ። ይሄ ደግሞ የተሻለ ሁኔታ ይፈጥራል የሚል ግምት አለን። ቀውስ ከማቅለል አንጻር የአጭር ጊዜውን አስቀድመን ለረጅም ጊዜና ለመካከለኛው ጊዜ ግን ከፍተኛ የሆነ የሀገራዊ ትኩረት ያስፈልጋል። ዓለም አቀፍ ትኩረት ያስፈልጋል።
አሁን በተለይም ደግሞ በመጋሌ ወረዳ 3 ቀበሌዎች በህወሓት ኃይሎች ስር እንዳሉ ነው ማህበረሰቡ የሚያነሳውና ጸጥታ ስጋትን መልሶ አይፈጥርም። እንዴት ገመገማችሁ ይሄንን?
ያው አካባቢው እንዳለ እንዳልከው በቁጥጥራቸው ስር ነው። ስጋት ከመሆን አልፎ አንዳንድ ጊዜ ትንኮሳዎች እያደረሱ ያለበት ሁኔታ ነው ያለው። ይህንን ደግሞ ክልሉ መንግስት ከሚመለከተው አካላት ጋር እየሰራ ያለበት ሁኔታ ነው።
እንደ የአፋር ክልል አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ በጦርነቱ ሳቢያ ወደ ቅርብ አካባቢዎች ተፈናቅለው የነበሩ የማህበረሰብ አካላት ወደ ቀያቸው የተመለሱት በራሳቸው ሲሆን ከስድስቱ ወረዳዎች ራቅ ወዳሉ ከተሞች ተፈናቅለው ከተጠለሉት 60 ሺህ ገደማ ዜጎች አሁን መንግስት ወደ ቀያቸው መመለስ የቻለው 12 ሺህ ገደማውን ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
ተከታታዮች እንደምንሰነበታችሁ። በየግጭት ጦርነቱ ለችግር የሚጋለጠው ሁሉም የህብረተሰብ ክፍል ቢሆንም ጉዳቱ በእጥፍ የሚያርፈው ሴቶችና ህጻናት ላይ መሆኑ ይታወቃል። ሆኖም ችግሩ በመገናኛ ብዙሃን በሚገባው ልክ እንደማይዘገብ የሚታዘቡ ይናገራሉ። ለጥቂት ደቂቃ አብረን እንቆይ። በየጊዜው በሚከሰቱ የተለያዩ መንስኤዎች ምክንያት ህብረተሰቡ ለችግር የሚጋለጥባቸው አጋጣሚዎች ይኖራሉ። በተፈጥሮም ሆነ በሰው ሰራሽ ችግሮች ሳቢያ በተለይ ሴቶችና ህጻናት ግንባር ቀደም የጥቃት እንግልቱ ሰለባዎች መሆናቸው ይታያል። በግጭት ጦርነት ቤተሰብ ሲበተን፣ በድርቅ በረሃብ ጓዳ ሲራቆት በአብዛኛው ሴቶችና ህጻናት የችግሩ ጫና ይጠናባቸዋል። ኢትዮጵያ ውስጥም በቅርብ ጊዜያት እንኳን ማቆሚያ ያጣው ግጭት ጦርነት የብዙዎችን ኑሮ ሲያናጋ ሴቶች እንደ ማህበረሰብ አካል ከደረሰባቸው ጉዳት በተጨማሪ ለጾታዊ ጥቃት ተጋልጠዋል። በሌላ ወገን ድርቅና ረሃብ ጓዳን ሲያራቁትም እናቶች ለልጆቻቸውም ሆነ ለጥቅል ቤተሰብ የሚያቀርቡት አጥተው መቸገራቸው ተደጋግሟል።
እኔ መጫት ነኝ። ምንበላውን አጥተን፣ ምንለብሰውን አጥተን፣ ምንጠጣውን አጥተን፣ መታጠቢያ የለን፣ ችግረና ያለን ቤተሰብ አንድ ነው ያገኘኋት
ነው ያሉት። ጦርነት ከቤት ንብረታቸው ያፈናቀላቸው እናት። እኚህ እናት አንድ ማሳያ ናቸው። ሆኖም በሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል ትግራይ ውስጥ የጀመረው ጦርነት ወደ አጎራባች ክልሎች በመዛመቱ በብዙ ሺዎች የሚቆጠሩ ሴቶችና ህጻናት በመጠን ይህ ነው ተብሎ መገለጽ በሚያዳግት መልኩ ለከፋ እንግልት መዳረጋቸውን በተለያዩ አጋጣሚዎች ለማንሳት ሞክረናል። በምዕራብ ኢትዮጵያ በወለጋ እንዲሁም በቤንሻንጉል ጉሙዝ ክልል በተፈጸሙና በሚደርሱ ጥቃቶች ዛሬም ድረስ ከነ ህጻናት ልጆቻቸው መጠጊያ አጥተው የሚቸገሩ ጥቂት አይደሉም። በደቡብ ኢትዮጵያም እንዲሁ ከጥቃት ግጭቶች ጋር በተገናኘም ሆነ በተከሰተው ድርቅ በርካቶች ለጉዳት ተዳርገዋል። እንዲያም ሆኖ ክስተቱ የሚያገኘውን ያህል የዜና ሽፋን ለመከራ የተዳረጉት ሴቶች ጉዳይ እጅግም የመገናኛ ብዙኃን ትኩረት ሲሆን አይታይም። በጋዜጠኝነት ያገለገለችውና አሁን ፕላን ኢንተርናሽናል በተባለው መንግስታዊ ባልሆነው ድርጅት ውስጥ የተግባቦት ተጽዕኖን በሚመለከተው ዘርፍ ኃላፊ ትዕግስት ካሳም ይህንኑ ክፍተት አስተውላለች።
ትክክለኛ ጥያቄ ነው የተነሳው። በተለይ አሁን ካለንበት ሁኔታዎች ውስጥ ሰፋ አድርጎ ማየት ያስፈልጋል። ግጭት አለ። ከግጭቱ ውጭ ደግሞ አሁን እየተከሰተ ያለው ድርቅ አለ። በሱም የሚጎዱ ብዙ ዜጎች እንዳሉ እናስባለን። ከዛ ውስጥ በጣም መነሳትና ትኩረት መሰጠት ያለባቸው ሴቶችና ህጻናት ናቸው። በተለይ ደግሞ ሴት ልጃገረዶች፣ እነሱ ላይም ትኩረት ተደርጎ አይሰራም። በተለይ ግጭትን በተመለከተ መገናኛ ብዙሃኑ የሚሰጧቸው ሽፋኖች በአብዛኛው ትኩረት የሚያደርጉት በተሰጣቸው አጀንዳ ከግጭቱ ጋር የተያያዘውን ነገር አጉልቶ ለማውጣት ነው። ግን ግጭቱን ተከትሎ ለሚደርሱ ማህበራዊ ቀውሶች በዛ ውስጥ እነማን ተጠቂ ናቸው ብለው በትክክል ለይተው የማውጣት ስራ ላይ ብዙም ትኩረት ሰጥተው ሲሰሩ አይታይም።
ግጭትን በጥንቃቄ መዘገብን አስመልክቶ የስርዓተ ጾታ ጉዳይ እንዴት ይታያል በሚል ለጋዜጠኞች የተሰጠ ስልጠና እንደነበር፣ በወቅቱም ከመገናኛ ብዙሃን ባለሙያዎች ጋር በመሆን ጉዳዩን በጥልቀት ለማየት መሞከሩንም ነው ያመለከተችው። እናም ያስተዋለችው አለ።
በአብዛኛው በተለይ ከሰሜኑ ክፍል ከነበረው ግጭት ጋር በተያያዘ በጣም በርካታ ጉዳት በደረሰበት ሰዓት በአብዛኛው ሽፋን ይሰጣቸው የነበረው ከጦርነቱ ጋር በተያያዘ ያለውን ነገር ነው እንጂ ቅድም እንዳልኩት ማህበራዊ ቀውሱን ተከትሎ በተለይ በሴቶች፣ በሴት ህጻናትና በህጻናት ላይ የሚደርሱትን ነገሮች በፍጹም ትኩረት ተሰጥቷቸዋል ብሎ ለመናገር የሚያስደፍር አይደለም። አንድ የሰራነው ጥናት የሚያሳየው በተለይ በዚህ ዘገባ ላይ የተሳተፉ በተለይ የመንግስት መገናኛ ብዙኃን በምንላቸው በሚሰጣቸው አጀንዳ ዙሪያ ስለሚሰሩ በአብዛኛው ሽፋን የሚሰጡት ወንዶችን ባካተተ በተለይ ደግሞ ሴቶች የሚደርስባቸውን ጉዳት ብዙ አጉልቶ በማያሳይ መልኩ እንደሆነ ቁልጭ አድርጎ አሳይቶን ነበረ።
ግጭቱን ተከትሎ በተለይ በሴቶች ላይ የሚደርሰው የመደፈርና እሱን ተያይዞ የሚመጣው የስነ ልቦና ቀውስም እንዲሁ በመገናኛ ብዙሃን የሙያ ስነ ምግባር መሰረት ተዘግቧል ወይ የሚለውም እንዲሁ ሌላ ጥያቄ ላይ የሚወድቅ ጉዳይ ነው ባይናት። ለጉዳዩ ትኩረት ሰጥቶ መዘገቡ አንድ ነገር ሆኖ አቀራረቡና የሚገለጽበት መንገድ ተጎጂዎቹን ዳግም ለሌላ ችግር እንደሚዳርግም ያካሄዱን ቅኝት መነሻ በማድረግም አጽንኦት ሰጥታለች።
በተለይ ጥቃት የደረሰባቸውን ሴቶች እንዴት አድርገን ነው መገናኛ ብዙኃኑ ላይ አቅርበናቸው የነበረው ነገር የሚለው ጥያቄ ምልክት ውስጥ ይገባል። ብዙ ጊዜ ግጭቱ ላይ ስለሆነ መንፈሳችን አርፎ የነበረው እዚህ ጋር የሚደርስባቸውን የስነ ልቦና ጉዳት አላየንም። ለምሳሌ በቡድን የተደፈሩ ሴቶች interview ሲደረጉ የነበሩ በምሳሌ ማንሳት ስለሚቻል ነው። የተለያዩ ዜጎች interview ሲደረጉ በዛ ዙሪያ ላይ አንዲት ሴት እንዴት ስድስት ወንድ አራት ወንድ ደፍሯት ሰው ትሆናለች የሚሉ ነገሮች ይናገራሉ። ይሄ በቅንነት የተነገረ ሊሆን ይችላል፣ ግን በተጎጂዋ ጎን ሆኖ ሲታይ ደግሞ ህመሙ ብዙ ነው። እኛ በነበረን የፍተሻ ስራ ላይ ጥቃት በደረሰባቸው ሴቶች በተለያዩ አካባቢዎች ላይ የደረሰባቸውን ነገር ስናይ አብዛኞቹ እንደዚህ አይነት ነገሮች በመገናኛ ብዙኃን በመዘገባቸው ከአካባቢያቸው የተሰደዱ፣ ከማህበረሰቡ ሸሽተው ርቀው የሄዱ፣ ራሳቸውን ያጠፉ ሴቶች አግኝተናል። የሚገርመው ከጦርነቱ ጋር በተያያዘ ብቻም ሳይሆን ከጦርነቱ ውጪ በሆነ በተለያየ ማህበራዊ መስተጋብር እንዲህ አይነት ጥቃት የደረሰባቸው ሴቶች እንዲህ አይነት ዘገባ ከመገናኛ ብዙኃን ሲሰሙ ራሳቸውን ያጠፉ፣ ከአካባቢያቸው እንዲሰደዱ እንዲሸሹ የሆኑ ሰዎችንም አግኝተናል።
እንዲህ ያለው ማህበራዊ ችግር ሌላው ወገን እንዲያስተውሎ ብሎም እንዲማርበት መገናኛ ብዙኃን አደባባይ ሲያቀርቡት ባለሙያው አስቀድሞ እንዴት ይመልከተው የሚለው ደግሞ ወሳኝ ነው። በሸገር ኤፍኤም ሳምንታዊ የሆነውን ይመችሽ የተሰኘ በሴቶች ላይ ያተኮረ መሰናዶ አዘጋጅ የሆነችው ጋዜጠኛ መልካም ሰው ሰለሞንም ይህንኑ ጉድለት አስተውላለች። ግን ደግሞ ችግር ወደ ተከሰተባቸው አካባቢዎች በመሄድ ተጎጂዎችን አነጋግሮ መረጃዎችን ለመሰብሰብ ጋዜጠኛው የሚገጥመው እንቅፋት ቀላል አይደለም ነው የምትለው።
እንዳልሽው ነው፣ እየተሸፈነ አይደለም።
በግጭቱ፣ በድርቁም፣ በሁሉም ሴቶች ላይ የሚደርሰው ሁኔታ በጣም የከፋ ነው። የጥቃቱን የጉዳቱን ያህል ግን የሴቶች ሁኔታ entertain እየተደረገ አይደለም። እውነት ነው። እኔም እንደ ሴት ፕሮግራም ሰራተኛነቴ እነዚህን issue ዎች መሸፈን እፈልጋለሁ። ግን ያ ነገር እዛ ሄዶ ለመዘገብ የሚያስችሉ ሁኔታዎች የሉም። ከመንገዱ ጀምረሽ ብዙ ቦታ አሁን safe አይደለም። ጉዳት ከደረሰባቸው ሰዎች ለመስማት በጣም አስቸጋሪ ነው። ቤንሻንጉል ሄጄ ያየሁት ነገር ይሄ ነው። በጣም ብዙ ተፈናቃይ ሴቶች አሉ። ግን ለመቅረጽ ስትሞክሪ ያውም ቴሌቪዥን ምናምን አይደለም፣ የኔ ሬዲዮ ነው። ትንሿን ድምጽ መቅረጫ እንኳ identify አድርገው ታጣቂዎች ይጠጉሻል፣ ምንድን ነው ምናምን ይላሉ። ግን እንደዛም ሆኖ የተወሰኑ ነገሮችን ለመስራት እየተሞከረ ነው። አንዳንዴ በጋዜጠኞቹም ለመፍረድ አስቸጋሪ ነው። ምንም አይነት ድምጽ ሳይይዙ እንዴት አድርገው ጉዳቱን መጥቀስ ይችላሉ የሚለው ነገር ትንሽ ያስቸግራል።
ለጉዳዩ ትኩረት ሰጥቶም ጋዜጠኞች በስራ ስምሪት የሚገጥማቸው እንቅፋት እንዳለ ሆኖ እንዴት መቅረብ ይኖርበታል የሚለውም ሌላ ጉዳይ ነው። እንደ ጋዜጠኛ መልካም ሰው
ብዙ ጊዜ ተፈናቃዮች መባል ከተጀመረ ጀምሮ ሴቶች ይጎዳሉ እና ያን ነገር ብዙም አንሰማውም። ይሄ ደግሞ አንደኛ አለመመቸት ብቻም ሳይሆን ስልጠና የለም። እንዴት ነው ሪፖርት የሚደረገው የሚለው ነገር በተለይ gender reporting ን በተመለከተ በጣም ክፍተት አለ። ብዙ ጊዜ በቃ አንድ issue ለመስራት ሁል ጊዜ ከወንዶች perspective ተጎጂዎች ብሎ እንዳጠቃላይ በጅምላ የማውራት ልማድ ስላለ እሱ ራሱ የስልጠና ማጣቱ gender reporting consider እንዳይደረግ ሆኗል ብዬ አስባለሁ።
በማንኛውም አጋጣሚ ማህበረሰብ ሲታወክ ሴቶችና ህጻናት ለከፋ ጉዳት መዳረጋቸው ይታያል። እንዲህ ያለ ማህበራዊ ቀውስ በሚያጋጥም ጊዜ መገናኛ ብዙሃን ጉዳዩን በተሻለ መንገድ ትኩረት ሰጥተው እንዲዘግቡት ለማድረግ ለጋዜጠኞች የሚያነቃ ስልጠና ቢሰጥ የተሻለ ሊሆን ይችላል ባይ ነው የምትለው ትዕግስት።
በተለይ ለመገናኛ ብዙሃን ጋዜጠኞች፣ በዚህ ዙሪያ ላይ ትኩረት ሰጥተው ለሚሰሩ አካላት ስልጠናዎች ማካሄድ ትክክል ነው። በአብዛኛው እነዚህ የተሰሩ ጥናቶችም ለእነሱ ድጋፍ የሆናቸው በዛ መልኩ ነው። አንዳንዴ ያላሰቡት ያላወቁት ነገር ስለሚሆን ነው። በተለይ የዚህ የስርዓተ ጾታ ጉዳይ በማህበረሰብ ውስጥ construct ተደርጎ የሚመጣ ስለሆነ ሁሉም ከዚህ ከተሰራው አስተሳሰብ ነፃ ሊሆኑ አይችልም። ግን የተለያዩ ስልጠናዎችን በማካሄድ ማንቃት መቻል፣ ከስልጠናዎቹ ጎን ለጎን ደግሞ የሙያ ስነ ምግባሩም ራሱ እንደሚያስጠይቀን ማሰብ ያስፈልጋል። ከዛ በተረፈ በተለያየ መልኩ የተደራጁ የሴቶች ማህበራት፣ ሲቪክ ማህበራቱ ይሄን ነገር በጣም ጥያቄ ማንሳት መቻልም አለባቸው። ጥቃቱ ሁሉንም affect እንደሚያደርግ ማሳየት መቻል ያስፈልጋል።
ዓለም አቀፍና ሀገር አቀፍ ከሆኑ ግብረሰናይ ድርጅቶች ጋር በመተባበር መገናኛ ብዙሃኑን የማንቃቱ ስራ በስፋት እየተሰራ መሆኑን በማመልከትም በተለይ እንዲህ ችግሮች በማህበረሰቡ ሲከሰቱ ሴት ልጆች ላይ የሚኖረው ጫና ዘርፈ ብዙ መሆኑንም ነው ያመለከተችው።
በተለይ ሴት ህጻናት ብዙዎቹ ከትምህርት ገበታቸው ተፈናቅለዋል። ብዙዎቹ በዚህ ግጭት ምክንያት እንደ አንድ negative coping mechanism እየወሰዱ ለትዳር የተጋረዱበት ሁኔታ አለ፣ ካለ እድሜያቸው ማለት ነው። እነዚህ ነገሮች ጥናቶቹ እየተሰሩ ስለሆነ እነዛን ጥናቶች መሰረት አድርገው እንዴት እንደሚሰሩ መገናኛ